እናታችን ቅድስት ድንግል ማርያም በገሃድ እየመጣች እያጠመቀች ያለችበት ቦታ። በነገራችሁ ላይ ጽላቷም ተሰውሯል። ይህ በኢትዮጵያ ምድር በሚገኘው ብዙዎቻችን በስም በምናውቀው ታላቅ ገዳም ውስጥ የተደረገ ነገር ነው። ቦታው አጥማቂ የለውም። አጥማቂዋ እናታችን ቅድስት ድንግል ማርያም ናትና። ውዴ ቻናሌ ቤተሰቦች፣ ቦታው የበረከት ቦታ ነው። በየዘመኑ እመቤታችን ብዙ ገቢረ ተአምራት ስታደርግ ቆይታለች። ዛሬም እያደረገች ትገኛለች። ቦታው ክብሯን የምትገልጥበት፣ በየጊዜው በህልም ራእይ እያሳየች የምትባርክበትና የምትፈውስበት ቦታ በመሆኑ በቅድሚያ ሁላችሁም ወደ ጥንታዊቷ ገዳም ሄዳችሁ በረከቱን ትካፈሉ ዘንድ እመቤታችንንም ተማጽናችሁ የልቦናችሁን ቋጠሮ ትፈታ ዘንድ ግብዣችን ነው። ገዳሟ ታላቅ ገዳም ናት፣ የሚተካከላት የለም። የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም መልአኩ ቅዱስ ዑራኤል በቦታው በመርጨትም ባርኳታል። ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ነገራችንን ተቀበሉ። ከበረከቷ ህብስት ትጠግቡ ዘንድ ከቃል ኪዳኗ መጠጥም የተነሳ ትረኩ ዘንድ በዚች ቦታ ታላላቅ ታምራት ይደረጋልና ሂዱ። በነገራችሁ ላይ የዘርዓ ያዕቆብ እመቤት ብሎ ለለመነኝ ሁሉ በራእይ እገለጥለታለሁ ብላ ቃል የገባችበት ቦታ እዚሁ ኢትዮጵያ ውስጥ ይገኛል። የት ነው ቦታው? ሰላም ይኑረን፣ ተስፋን አንጣ። ውዴ ቻናሌ ቤተሰቦች እንደምንሰነበታችሁ፣ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በዛሬው መርሃ ግብራችን እመቤታችን ቅድስት ድንግል ማርያም በገሃድ እየመጣች የምታጠምቅበትን የዘርዓ ያዕቆብ እመቤት ብሎ ለለመነኝ በራእይ እገለጽለታለሁ ብላ ቃል ኪዳን የገባችለትን ሰርክ ሁሌ ተአምራት የሚደረግበትን ሽቦች ሲተረተሩ አይቻለሁ። ድዊ ሲፈወስ ተመልክቻለሁ። አይነ ስውሩ ብርሃን የሚያገኝበትን፣ አጋንንት ስለ ማርያም ብሎ የሚቃጠልበትን፣ የዘመኑ በሽታዎች ስኳር፣ ካንሰር ቦታ የላቸውም። ይህን ገዳም እንመለከታለን። ሰናይ ቆይታ። በጌታችን በኢየሱስ ክርስቶስ ደም ስለተባረከች ስለተቀደሰች ገዳሟ የምትገኝበት አካባቢ በታላላቅ ወንዞች የተከበበች ናት። የወንዞቹም ስም ሞፈር ውሃ፣ ጋዶ፣ ከስካሽ፣ ጣርማ በር ይባላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ከመውረዱ በፊት ከድንግል ማርያም ከመወለዱ አስቀድሞ የዚች ቦታ ስም ምድረ ሎዛ ትባል ነበር ይላሉ። ሆኖም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ በኢትዮጵያዊ ንጉሥ በድልና ዘመነ መንግስት የሚያስተዳድራት መስፍን ስሙ ተጉለት ነው። በመስፍኑ ስም የቦታው ስም ተጉለት እንደተባለ አባቶች ይናገራሉ። ተጉለት የሚባለው ሰው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ከብዙ ንዋያተ ቅድሳት ጋር ተቀብሎ አመጣ። የቅዱሳንን አጽም ጨምሮ ይህንን ንዋየ ቅድሳትም እንደያዘ በስም ወደ ተጠራችው ወደ ተጉለት መጣ። በዚህም ለብዙ ዘመን ተቀመጠ። በወቅቱ በነበረው ንጉሥ ትእዛዝ በዚች ቦታ ቤተ መቅደስ ተሰራ፣ በሰማዕቱ ቅዱስ ቴዎድሮስ ስም ማለት ነው። ከዚህ በኋላ ብርሃነ አዜብ የሚባሉ ጳጳስ በሰማዕቱ ቅዱስ ቴዎድሮስ ስም የታነጸውን ቤተ ክርስቲያን ብርሃነ አዜብ ባረኳት። ስለዚህ በተጉለት አገረ ገዢ ስም ተጉለት ተብላ ተጠራች። ከብዙ ዘመን በኋላ 1255 ዓመተ ምህረት አፄ ይኩኖ አምላክ በአባታችን በጻድቁ አቡነ ተክለ ሃይማኖት እጅ ተቀብቶ ነገሰ። ይህ ንጉሥ ይኩኖ አምላክ ሕንፃዋን አድሶ ደብር አደረጋት። ልክ እንደ ተድባበ ማርያም ያለች ደብር እንድትሆን አደረጋት። ብዙ ጉልት ወይንም መተዳደሪያ ሰጣት። በዚህ አስተዳደር ብዙ ዘመን ቆየች። 1363 ዓመተ ምህረት አካባቢ ንጉሥ ዳዊት ነገሰ። ንጉሥ ዳዊትም ብዙ ጉልት ሰጣት። ንጉሥ ዳዊት እመቤታችን በምትታሰብበት በየወሩ በ21 ቀን እየመጣ ያስቀድሳትና ያከብራት ነበር። ውዴ ቻናሌ ቤተሰቦች፣ እነዚህ ከላይ ስማቸውን ከጠራናቸው ነገስታት በኋላ 1427 ዓመተ ምህረት አፄ ዘርዓ ያዕቆብ ነገሱ። ስመ መንግስታቸውም ቆስጠንጢኖስ ይባላል። አፄ ዘርዓ ያዕቆብ ማለት የንጉሥ ዳዊት ልጅ ናቸው። አፄው በነገሱ በ10 ዓመታቸው ደስ በሚያሰኝ ሁኔታ ይህንን የገዳሙን ቤተ መቅደስ ሰሩ። ልክ ስራውንም ከጨረሱ በኋላ አባ ሚካኤል፣ አባ ገብርኤል በሚባሉ ጳጳሳት በቦታው በመገኘት ሰሜኑን፣ ምስራቁን፣ ደቡብና ምዕራቡን ባርከው ለቤተ ክርስቲያን የሚገባውን ሜሮንና ቅባ ቅዱስ አድርጎ አክብረዋታል። ከዚህ በኋላ ታቦቷን ባርከው መርቀው አስገቧት። ከግብፅ አገር የመጣችውንም ጽላት ይቹ ታቦተ ሙሴ ከጌታ እጅ እንደተቀበለው አስርቱ ቃላት እንደተጻፈባት እንደ ጽላተ ሙሴ ታላቅና ገናና ናት። አፄ ዘርዓ ያዕቆብ ለገዳሙ አርስት ጉልት አድርገውላታል። ዳርዳሩን እሳት መሃሉ ገነት ብዬ ለዚች ቤተ መቅደስ የደብርነት ስልጣን ሰጠው። ስሟንም ዳግማዊ ደብረ ምጥማቅ ብያታለሁ። ምክንያቱም በግብፅ አገር በምስር የምትገኘው የደብረ ምጥማቅ ሁለተኛ ምሳሌ ናትና ብለዋል ንጉሱ አፄ ዘርዓ ያዕቆብ። ይህቺ ብዙ የተባለላት ደብረ ምጥማቅ ጻድቃኔ ማርያም ናት። በደብረ ብርሃን ቤተ መንግስታቸው በነበሩበት ጊዜ የፈጸሙት ታላቅ ታሪካዊ ተግባር ነበር።
በዘመኑ በዓለም አቀፍ ደረጃ እጅግ በጣም የተመሰገኑበት ስራ ነበር። በዚያ ዘመን የኢትዮጵያ ጳጳሳት የሚመጡት ከግብፅ ነበር። ታዲያ ለዘርዓ ያዕቆብ አቡነ ሚካኤል፣ አቡነ ገብርኤል የተባሉ ሁለት በጣም የተከበሩና ምሁራን የሆኑ ጳጳሳት ተልከውላቸውና በፍቅርና በሙሉ የመተባበር መንፈስ እያማከሯቸው ነበር የሚኖሩት። በዚያን ዘመን የኢትዮጵያ መንግስት ለግብፅ ቤተክርስቲያን ምዕመናን ታላቅ መመኪያቸው እንደነበር የታሪክ ድርሳናት ይመሰክራሉ። በየዓመቱ ለፓትርያርኩ ብዙ ወርቅና የተለያዩ ስጦታዎችን ይልካሉ። የግብፅ አክራሪ ነገስታት ክርስቲያኖቹንና ፓትርያርካቸውን ሲያንገላቱባቸው፣ ግብጾች ክርስቲያኖች አቤቱታ ሲልኩባቸው፣ የኢትዮጵያ ነገስታት በልመናም ሆነ በማስፈራራት ምንም ጥቃት እንዳይደርስባቸው አጥብቀው ይከራከሩላቸው ነበር። ይህን ያህል የገዘፈ ነገር ነበረ። ታዲያ ከዕለታት አንድ ቀን አፄ ዘርዓ ያዕቆብ ደብረ ብርሃን እንዳሉ ከእስክንድሪያው ፓትርያርክ አንድ የሐዘን ደብዳቤ ደርሳቸዋል። ደብዳቤውም እመቤታችን ቅድስት ድንግል ማርያም ሕፃን ልጇን ይዛ ወደ ግብፅ ተሰዳ በነበረበት ጊዜ አርፎበት በነበረ የተቀደሰው ቦታ ላይ ተሰርቶ ለብዙ ምዕተ ዓመታት የተለያዩ ድንቅ ተአምራት ሲታዩበት የነበረው የደብረ ምጥማቅ ቤተ ክርስቲያን ነገስታት በቅናትና በጭካኔ ያቃጠሉብን የሚል አቤቱታ ነበር። ይህን ሲሰሙ አፄ ዘርዓ ያዕቆብ እጅግ በጣም አዘኑ። እጅግ በጣም ነው የተቆጡት። ሁለቱንም ጳጳሳቱን ይዞ በደብረ ብርሃን ከተማ ታላቅ የሐዘን ጉባኤ አካሄዱ። ከፍተኛ ሐዘናቸውና ቁጣቸውን የሚገልጽ ደብዳቤዎችንም ለግብፁ ገዢና ለፓትርያርኩ ወዲያውኑ ላኩ። ከዚህ የበለጠ ግን አፄ ዘርዓ ያዕቆብ በጉባኤው ላይ በተሰበሰበው ሕዝብ መካከል አንድ ንጉሳዊ መሐላ አደረጉ። እነሱ ግብፅ ውስጥ በምድራዊ ስልጣናቸው ስር የምትገኘውን ደብረ ምጥማቅን ቢያቃጥሉም እኛ እዚሁ በሀገራችን ውስጥ በአንድ የተጉለት ማዕከላዊ ስፍራ ሌላ የራሳችን የሆነች ደብረ ምጥማቅን እንሰራለን ብለው አወጁ። እና እንዳሉትም በአጭር ጊዜ ውስጥ ሌት ተቀን እየተሰራ በተጉለት ህንፃውን አሳምረው አስጨረሱና በሚያከብሯቸው በአባ ገብርኤል እና ሚካኤል አስባርከው ደብረ ምጥማቅ ጻድቃኔን በታላቅ ድምቀት መረቋት። በተጉለት ሰሜን ጫፍ ላይ እስከ ዛሬ ድረስ የምትገኘውን በታሪካችን ውስጥ ታላቅ ስፍራ ያላት የደብረ ምጥማቅ ጻድቃኔ ማርያም ናት። ግራኝ መሐመድ ኢትዮጵያን ሊወር በተቃረበ ጊዜ እመቤታችን ቅድስት ድንግል ማርያም ለአፄ ዘርዓ ያዕቆብ በራእይ ተገልጻ የቤተ ክርስቲያን ጠላት ካህናትን የማይወድ ንዋያተ ቅድሳትን የሚያቃጥልና የሚያጠፋ ጠላት ግራኝ እንደሚመጣ ነግራቸው ታቦታቱን ንዋያተ ቅድሳቱን በእንዶድ ዋሻ ጻድቃኔ ማርያም ገዳም እንዲሰውሩ ነገረቻቸው። አፄ ዘርዓ ያዕቆብ በተነገራቸው መሰረት እያዘኑና እያለቀሱ ታቦቷን ንዋያተ ቅድሳቷን በዋሻው ሰወሩ። ዛሬም ድረስ የዋሻ አለ። እመቤታችንም ቃል ኪዳን ገባችላቸው። በሕልም በራእይ በተከስቶ ተገልጻ ክርስቲያኑ እንደምትራዳ እንደምትፈውስ ነገረቻቸው። ቦታዋ የጻድቃን መገኛ ልዩ ቦታ እንደምትሆን አበሰረቻቸው። በዚህ መነሻነትም ቦታው ጻድቃኔ ተባለ። ደብረ ምጥማቅ ጻድቃኔ ማርያም ገዳም። ከላይ እንደገለጽኩላችሁ በሰሜን ሸዋ ዞን ሞጃና ወደራ ወረዳ የሚገኘው የደብረ ምጥማቅ ማርያምና የጻድቃኔ ቅድስት ማርያም መካነ ቅዱሳን አንድነት ገዳም በ15ኛው መቶ ክፍለ ዘመን በንጉሥ አፄ ዘርዓ ያዕቆብ አማካኝነት እንደተመሰረተ የታሪክ ድርሳናት ያስረዳሉ። አፄ ዘርዓ ያዕቆብ ቤተክርስቲያኑን ሊያሰሩ የቻሉበት ዋነኛ ምክንያት በግብፅ ሀገር ሃይማኖት፣ ዘር፣ ቀለም ሳትለይ እመቤታችን ቅድስት ድንግል ማርያም ስትገለጽ የነበረችበት ቤተክርስቲያን እስላሞች በማቃጠላቸው እጅግ አዝነው ስለነበር በኢትዮጵያ ውስጥ ሰሜን ሸዋ ላይ ቤተክርስቲያኑን እንደሰሩ የታሪክ መዛግብት ያስረዳሉ። በነገራችሁ ላይ በኢትዮጵያ ከሚገኙ የተባህቶ ቦታዎች አንዱ የሆነችው ይቺ ጻድቃኔ ማርያም ገዳም ከጥንት ጀምሮ ነገስታት፣ ካህናትና ምዕመናን ደጅ የጠኑባት፣ ስጋቸውን ለነፍሳቸው ያስገዙባት፣ ቃለ እግዚአብሔር የሚማሩባት ነበረች። ለ500 ዓመታት ያህል ገዳሟ መናንያን የማይኖሩባት በቅዱሳን የምትጠበቅ ሆና ኖራለች። ከ500 ዓመት በኋላ ጊዜ ገቢር ለእግዚአብሔር እንዲሉ በ20ኛው መቶ ክፍለ ዘመን መጨረሻና በ21ኛው መቶ ክፍለ ዘመን መጀመሪያ ገዳሟ ዳግም አንሰራራች። ገዳሟ ምዕመናን ፈቃደ ስጋቸውን ለፈቃደ ነፍሳቸው የሚያስገዙበት፣ ፈውስ ስጋዊ ወመንፈሳዊ የሚያገኙበት፣ ሱባኤ ይዘው ከእግዚአብሔር መልስ የሚያገኙበት፣ መናንያን እንደ መላእክት የሚኖርባት፣ የጽድቅ ተግባራት የሚከናወንባት፣ የእግዚአብሔር ቸርነቱ የበዛባት፣ የእመቤታችን ፍቅሯና ምልጃ የነገሰባት ቦታ ናት። በንጉሥ ዘርዓ ያዕቆብ የተመሰረተው ገዳም አሁንም ባለንበት ዘመን እመቤታችን ቅድስት ድንግል ማርያም በሕልም በራእይና በተከስቶ እየተገለጸች ምዕመናንን እየተራዳች በስሟ ከፈለቀው ጸበል እየጠጡ እየተጠመቁ ከተለያዩ ደዌያት በመፈወስ ላይ ናቸው። እመቤታችን ቅድስት ድንግል ማርያም በገሃድ ራሷ በምታጠምቅበት ገዳም ብዙ የተደረጉ ገቢረ ተአምራት አሉ። ቅዱስ ዮሐንስ ወንጌላዊ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ነበር ብሎ እንደተናገረው በእግዚአብሔር ቸርነት በእመቤታችን ቅድስት ድንግል ማርያም አማላጅነትም በገዳም ውስጥ ብዙ ገቢረ ተአምራት ተደርገዋል። ከኤችአይቪ ኤድስ በሽታ የተፈወሱ አሉ። ከሆዳቸው ውስጥ እባብ የወጣላቸው አሉ። በአልጋ መጥተው በእግራቸው ይሄዱ አሉ። ከተለያዩ የካንሰርና የስኳር ሕማም የተፈወሱም አሉ። ከሌሎች በሽታዎች እንዲሁም ከተለያዩ የውስጥ ችግራቸው ተፈውሷል። የገዳሙ ቃል ኪዳንን ስንመለከት ታዲያ ታላቁ ንጉሥ አፄ ዘርዓ ያዕቆብ በገዳም ውስጥ በጾም በጸሎት ተወስነው ሳለ እመቤታችን ቅድስት ድንግል ማርያም በራእይ ተገልጻ እንዲህ አለቻቸው። ወዳጄ ዘርዓ ያዕቆብ ሆይ ልመናና ጸሎትን ተቀብያለሁ። በዚህ ቦታ መጥቶ የዘርዓ ያዕቆብ እመቤት ብሎ ለለመነኝ ሁሉ በራእይ በተከስቶ እገለጽለታለሁ፣ የልቡንም መሻት እፈጽምለታለሁ። ይህን ቦታ ብዙ ቅዱሳን የሚኖሩበት ይሆናል። በመጨረሻ ዘመን ብዙ ልጆቼ እየመጡ ደጅ ይጠናሉ ብላ ሌሎችንም ብዙ ምስጢራትን ነግራቸው ከሳቸው ተሰውራለች። በእውነቱ እመቤታችን በአማላጅነቷ ሁላችንንም ትርዳን። ሊቃውንትም ነቢያት የተነበዩትን ትንቢት የቆጠሩትን ሱባኤ መሰረት በማድረግ ቅድስት ድንግል ማርያም በኪደተ እግሯ ኢትዮጵያን መባረኳን ያስተምራሉ። ነቢዩ ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሎ የተናገረው ቃለ ትንቢት እመቤታችን የኢትዮጵያን አውራጃዎች ለመባረኳ ማስረጃ መሆኑን ሊቃውንተ ቤተክርስቲያን ይተረጉማሉ ወይንም ደግሞ ያመሰጥራሉ። ኢየሱስ ክርስቶስ ኢትዮጵያን ለእናቱ አስራት አድርጎ በመስጠቱ በእርሷ በኩል ለሰው ልጆች ሁሉ የሚሆን የነገረ ድነት ምስጢር በመከናወኑ ኢትዮጵያን ለእመቤታችን ቅድስት ድንግል ማርያም የተለየ ፍቅር አለን። የአብነት የቆሎ ተማሪዎች በትምህርት ዓለም ከአንድ ወደ ሌላው እየተዘዋወሩ የአብነት ትምህርትን ሲማሩ በእንተ ስማ ለማርያም ወይንም ደግሞ ስለ ማርያም እያሉ ነው። የእመቤታችን ስም ስንቅ ምግብ ሆኗቸው ይጠቀሙበታል። ግሸን ደብረ ከርቤ የልጇ ግማደ መስቀል ከከተመበት አምባም የሚጓዙ ምዕመናን አንድ እፍኝ ሽምብራ አልያዝኩም ከቤቴ ስሟ ስንቅ ነው እመቤቴ እያሉ በፍቅሯ ተማርከው ግብር ሰፍረው ዕጣን ቋጥረው ሱባኤ እየገቡ ይማጸኗታል። እርሷም ከልጇ ዘንድ ባገኘችው የመወደድ ሞገስ ምልጃቸውን በመቀበል ጸሎታቸውን በማሳረግ የእናትነት ስራ ስትሰራላቸው ኖራለች። ዛሬም እየሰራች ነው። እመቤታችን ከልጇ ያገኘችውን የተቀበለችውን ቃል ኪዳን መሰረት በማድረግ በአራቱ ማዕዘን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የማይላት የለም። በፍቅሯ ተደስተው በአማላጅነቷ ተማምነው የእመቤቴ ፍቅሯ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያሉ ተማጽነው ልመናቸው ሰምረው ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያሬድ ዘኢትዮጵያና አባ ጊዮርጊስ ዘጋስጫ ያዘጋጁላትን አባ ጽጌ ድንግል የደረሱላትን የምስጋና መጽሐፍት በመድገም እመቤታችንን ዘውትር መማፀን የቀደምት ኢትዮጵያውያንም የዛሬዎቹ ገዳማውያንና ምዕመናን ዕለታዊ ግብር ነው። ኢትዮጵያ የእመቤታችን አስራት ሀገር ስትሆን እመቤታችን ለኢትዮጵያውያን እናት መሆኗ እየተነገረን ለምን በፈተና ውስጥ አለፍን? ልጇ በአስራት ኢትዮጵያን የሰጠባት ሀገር አባቶች ማስፈራሪያ ሲደርስባቸው መንፈሳዊነት ወይንም ደግሞ ኃይለ መንፈሳዊ ተዘንግቶ ስጋዊ ጥበብ በቤተ ክርስቲያን መድረክ ሲታይ ምን ይባላል? እንግዲህ በነቢዩ ዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ የተባለው ቀን ደርሶ ይሆን? ቤተክርስቲያን ለረጅም ዓመታት ለገጠማት ችግር መፍትሄ እመቤታችን እጅ ላይ ያለ ብለን እናምናለን። እመቤታችን ብትሰወርባቸው አባቶች ሱባኤ ገብተው እንዳገኟት የፍቅር እናት ናትና ፍቅር አንድነት እንድትሰጠን እርሷን መማፀን፣ የዶኪማስን ጓዳ እንደሞላች የጎደለው እንድትሞላ ውዳሴዋን እየደገሙ ድንግልን መማፀን ያስፈልጋል። በውዳሴ ማርያም በጸሎተ ማርያም የሚመካ በጉልበቱ አይመካም። ጊዜ ረዳኝ ብሎ በወገኖቹ ላይ ግፍ አይፈጽምም። ስለዚህ በዚህ ጊዜ እመቤታችን ምልጃዋ ከሀገራችን ከቤተ ክርስቲያናችን ጋር እንዲሆን በሱባኤ መማፀን ያስፈልጋል። እመቤታችን ያው የሀገራችን አስራት የሁላችን እናት በመሆኗ የእናትነት ስራ እንድትሰራልን በሚገባ ልንማጸናት ይገባል እንጂ በቅጽረ ቤተ ክርስቲያን ሱባኤ ብለን ውዳሴ ማርያም በደገመ አፋችን ሰው የምናማ በሰው ሕይወት ገብተን የምንፈተፍት ከሆነ እመቤታችንን አናውቃትም፣ እመቤታችንም አታውቀንም ላለው ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ዋቢ ያደረግኩት በገዳሙ የሚዘጋጅን መጽሔትን ነው ዋቢ ያደረግኩትኝ። ስላዳመጣችሁኝ በድጋሚ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ ሰናይ ቆይታ፣ መልካም ጊዜ።